ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ዓርብ አለ የሥነ ፍጥረት መካተቻ ሲል ነው። ጌታ ከእሁድ እስከ ዓርብ ሲፈጥር ሰንብቶ ፍጥረቱን ሁሉ በዕለተ ዓርብ ጨርሷልና። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘአኀዘ ይግበር እንዲል፣ አንድም የመና መካተቻ ሲል ነው። መናው ከእሁድ እስከ ዓርብ ሲወርድላቸው ሰንብቶ የቅዳሜው ዓርብ ተጨምሮ ይወርድላቸው ነበርና። አንድም 40 ዘመን ሙሉ መና ከደመና እየወረደላቸው ውሃ ከጭንጫ እየፈለቀላቸው እስራኤል ሲመገቡ ኑረው ፊንቆን ሲደርሱ መናው ቀርቶ እህል ተመግበው አድረዋልና። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል፣ አንድም የሥራ መካተቻ ሲል ነው። ጌታ በዚህ ዓለም 33 ዓመት ከ3 ወር ስራውን ሲሰራ ኖሮ በዕለተ ዓርብ ጨርሷልና። አንድም ጌታ በተሰቀለ ጊዜ ብርሃነ ፀሐይ ጠፍቷልና። ወዐርበ ፋሲካሆሙ ለአይሁድ እንዲል፣ አንድም ዓርብ አይሁድ ዐርበ ብነ ዐርበ ብነ፣ ይህንን ሰው ሳንሰቅለው መሸብን መሸብን ተባብለዋን በዚሁ ዓርብ ተብላ ቀርታለች። በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላን፣ የብርሃን ምንጣፍ ይነጠፋን፣ የብርሃን ዙፋን ይዘረጋን። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ቡርክት አንቲ እምአንስት ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ውዳሴ በዓርብ ውዳሴ ዘዓርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። ዓርብ ማለቱ ወደ ምስጢር ሂዶ ነው እንጂ ለውዳሴው ሐሙስ ባለ በቀና ነበር። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል።
ቡርክት አንቲ እምአንስት።
ቡርክት እመቤታችን ከሴቶች ተለይተሽ ልዕልት ነሽ፣ ክብርት ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ
አደፍ ርኩስ የሌለብሽ አምላክን የወለድሽ እመቤታችን በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ልዕልት ክብርት ነሽ።
ዘእንበለ ሠረቀ ለነ
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
አቅረበነ ታሕተ
ወደ ክንፈ ረድኤቱ አቀረበን አለ። ቆቃሕ አስተጋብአ እንተ ኢወለደ ካለው ከኤርምያስ ሲለይ፣ ከዚህም አብይ ቆቃ ንዑስ ቆቃ አሉ። ይህ ንዑስ ቆቃ ገላግልት ይወልዳን። ገላግልቱ ከሙቀት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት ይለያቸዋል። አብይ ቆቃ በነግህ ወጥቶ ይጮሃል። አባታቸው መስሏቸው ወደ እሱ ቀርበው ታቅፏቸው ያረፍዳን። ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው ይለዩታል። ይህ ምሳሌ ነው። ንዑስ ቆቋ የጌታ ምሳሌ፣ ገላግልቱ የአዳምና የሔዋን ምሳሌ። እሊያ ከሙቀት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት እንዲለያቸው፣ አዳምና ሔዋንም ከተድላ ከደስታ ብዛት የተነሳ አምላክነትን ቢሹ ጌታ በረድኤተ ነፍስ ተለይቷቸው ነበርና የዚያ ምሳሌ። አብይ ቆቃ የዲያብሎስ ምሳሌ፣ በነግህ ወጥቶ እንደ መጮህ አባታቸው መስሏቸው ወደ እርሱ ቀርቦ ታቅፏቸው እንዲያረፍድ፣ ዲያብሎስም አዳምና ሔዋንን 5500 ዘመን የላሜ ልጅ የአውራዬ ውላጅ እያለ ኃጢአት ሲያሰራቸው ጣዖት ሲያስመልካቸው ኖሯልና የዚያ ምሳሌ። ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ አውቀው እንዲለዩት፣ በዚህ ዓለም አዳምና ሔዋን ንስሐ ገብተው ቢያገኛቸው ጌታ አዳምና ሔዋንን የማዳኑ ምሳሌ።
እስመ ውእቱ ፈጠረነ።
እሱ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻ።
እመብርሃን አንቲ።
የብርሃን እናቱ እመቤታችን አንቺን ብቻ።
ናዐብየኪ በስብሐት ወውዳሴ።
በፍጹም ምስጋና እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናናነትሽን እንናገራለን ሲል ነው እንጂ።
ቡርክት አንቲ ተዐብዪ እምሰማይ።
ቡርክት ከሰማይ አንቺ ትበልጫለሽ።
ወትከብሪ እምድር።
ከምድርም አንቺ ትከብሪያለሽ አለ ትበልጫለሽ። ሰማይ ምድር ጌታን በስጋ ቢወስኑት እሷን አብነት አድርገው ነው፣ ለእሷ ግን አብነት የላትምና። አንድም
ቡርክት አንቲ ተዐብዪ እምሰማይ።
ቡርክት ከመላእክት አንቺ ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳምም አንቺ ትከብሪያለሽ አለ ትበልጫለሽ። አንድም
ቡርክት አንቲ ተዐብዪ እምሰማይ።
ቡርክት ከልዑላኑ አንቺ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑም አንቺ ትከብሪያለሽ አለ ትበልጫለሽ። ከመላእክት ከደቂቀ አዳም ልዑላን ትሑታን አሉና።
ወላዕለ ኩሉ ህሊናት።
ህሊናት መርምረው አያገኙሽም አለ አይደርሱብሽም ሲል ነው። ከህሊናት ሁሉ በላይ ነሽ።
መኑ ዘይክል ነቢበ ዕበይኪ።
ክብርሽን መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው? አንድም መኑና አልቦ ይወራረሳሉ ብሎ መኑ ዘይመስል ኪያኪ አንቺን የሚመስል የለም። አንቺ ወአልቦ ዘይመስል ኪያኪ አንቺንም የሚመስል የለም። መኑመ ዘይዜንዎ ለሰብእ ዘይከውን እምድኅሬሁ እንዲል።
ኦ ማርያም መላእክት ያዐብዩኪ።
እመቤታችን መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል ላይ አድሮ የሚኖር ጌታ 9 ወር ከ5 ቀን በማኅፀንሽ አድሯልና አንቺን የሚመስል የለም።
መፍቀሬ ሰብእ።
ቸር ሰው ወዳጅ።
አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ የእሱን ሞት የእኛን ሞት ተቀብሎ የእሱን ሕይወት ለእኛ ሰጥቶ ወደ እሱ አቀረበን አለ። ከዚህም ዖፍ ጸዓዳ ዘግብፅ ይለዋል። ኑሮ በነገስታት ቤት ነው። ሰው የታመመ እንደሆነ ወስደው ከፊቱ ያቆሙታል። የማይድን የሆነ እንደሆነ ፊቱን ዙሮ ወደ ኋላው ይቆማል። ሥራዕ ቤተከ እስመ ትመውት ወኢተሐዩ፣ እንግዲህ ወዲህ አንተ አትተርፍምና ገንዘብህን ለነዳያን ሰጥተህ መጽውተህ የሰማይ ቤትህን አስተካክለህ ሙት ይሎታል። የሚድን የሆነ እንደሆነ ግን ፊቱን ወደ በሽተኛው ዙሮ አፉን ከአፉ ገጥሞ ደዌውን በእስትንፋሱ ይቀበልለታል። እንደተቀበለለትም ሲያጠይቅ ኃያል የነበር ድኩም ይሆናል፣ ብሩህ የነበር ጽሉም ይሆናል። ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ፀሐይ ሞቆ ከባህር ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብሎ ወደ ቀድሞ ነጭነቱ ይመለሳል። ይህ ምሳሌ ነው። ዖፍ ጸዓዳ የጌታ ምሳሌ፣ ጌታንም ጸዓዳ በመለኮቱ ይለዋልና። ሕሙም የአዳም ምሳሌ፣ ሕማም የፍዳ የመርገም ምሳሌ። ያ ፊቱን እንደዞረበት ጌታም በአዳም 5500 ዘመን ፊቱን ዞሮበት ነበርና የዚያ ምሳሌ። ደዌውን በእስትንፋሱ እንደተቀበለለት ፊቱን ወደ እሱ ዙሮ አፉን ከአፉ ገጥሞ ደዌውን በእስትንፋሱ እንደተቀበለለት ጌታም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን ባህሪ ባህሪ አድርጎ በአዳም የተፈረደውን ሁሉ መከራ የመቀበሉ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል። ብርድ ብርድ እንዳለው ወተዐውቆ ሕማሙ ይለዋን። ወደ አየር ወጥቶ 3 ሰዓት ፀሐይ ሙቆ ከባህር ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብሎ ወደ ቀድሞው ነጭነቱ እንደተመለሰ ጌታም በመስቀል 3 ሰዓት ቆይቶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ብርሃነ መለኮቱን ተዋህዶ አንድ ወገን ሆኖ የመነሳቱ ምሳሌ። ወኀደገ ንዴተ ህላዌ ዘቀዳሚ ገብአ ወተመይጠ ውስተ ስብሐቲሁ ወክብሩ እንዲል።
ለነ ቅድስት።
ዖፍ ጸዓዳ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ቡርክት እመቤታችን ልዕልት ነሽ፣ ክብርት ነሽ።
ወቡሩክ ፍሬ ከርስኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
እመቤታችን ወላዲተ አምላክ የደናግል መመኪያቸው አንቺ ነሽ። የደናግል መመኪያቸው አለ። ቀድሞ ወንዶቹ በሴቶቹ ይመኩባቸው ነበር። እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል፣ ሔዋን ከአዳም ተገኝታለች እንጂ አዳም ከሔዋን ተገኝቷል እያሉ ይመኩባቸዋል። ምነዋ ቢሆን ሔዋን ከአዳም ብትገኝ እኛም ከእናንተ ብንገኝ ጌታ ከእመቤታችን ተገኝቶ የለም እያሉ የሚመኩባት ሆነዋልና። አንድም ቀድሞ ርስት አያካፍሏቸውም ነበር፣ በእናንተ ምክንያት ከገነት ተባረርን እያሉ። ምነዋ በእኛ ምክንያት ከገነት ብትወጡ በእመቤታችን ምክንያት መንግሥተ ሰማያት ገነት የምትገቡ ሆናችሁ የለም እያሉ የሚመኩባት ሆነዋልና። አንድም በቁሙ የጠባባት ደናግል መመኪያቸው የሚሆን ኢየሱስ ክርስቶስን ስለወለደችላቸው ምክሖን ለደናግል የደናግል መመኪያቸው አንቺ ነሽ አለ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ።
ዘእምቅድመ ዓለም ህልውና ብሉየ መዋዕል ተሰብአ እምኔኪና ወፅአ እምከርስኪ አንድ ወገን ነው። ቅድመ ዓለም ከአብ አካል ዘእም አካል ባህሪ ዘእም ባህሪ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ ድኅረ ዓለምም ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ያለ አባት ተወለደ።
ሥጋነ ነሥአ።
ሥጋነ ነሥአ ባህርያችንን ባህሪ አድርጎ።
ወመንፈሶ ቅዱሰ ወሀበነ።
መንፈስ ቅዱሱን ለእኛ ሰጥቶ።
ወረሰየነ ዕሩያነ ምስሌሁ በብዝኃ ኂሩቱ።
በይቅርታው በቸርነቱ ብዛት ከእርሱ ጋር አስተካከለን አለ። ሥጋ የባህሪ አምላክ ሆኗልና፣ አንድም የባህሪውን የጸጋ አድርጎ ይሰጠናልና።
አንቲ ተዐብዪ እምብዙኃት አንስት።
አንቺ ከብዙ ሴቶች ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
ከብዙ ሴቶች ብትበልጥማ ምን ድንቅ ነዋ ብሎ ጸጋ ክብርን ካገኙ ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ ሲላት ነው።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመብሽ ረቂቅ ከተማ አምላክን የወለድሽ እመቤታችን ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችንን። ንጉሥ ሰራዊቱን ይዞ በከተማው እንዲከትም ጌታም ፍጥረቱን ሁሉ በመሃል እጁ ይዞ 9 ወር ከ5 ቀን በማኅፀኗ አድሯልና። ይህንንም ይዘው እነ ዳዊት ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ያመሰግኗታል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
እስመ ለዘይነብር ሲል ነው። በኪሩቤል በሱራፌል ላይ አድሮ የሚኖር ጌታን በመሃል እጅሽ ታቅፈሽ ይዘሽዋልና አምላክን የወለድሽ እመቤታችን ልዑል እግዚአብሔር የከተመብሽ ረቂቅ ከተማ አንቺ ነሽ። ሴቶች ሕፃናትን አናት እንዳይወርዳቸው ብለው በመሃል እጃቸው ደግፈው እንደይዟቸው በዚያ ልማድ አቅፈዋለችና።
ወዘይሴሲ ለኵሉ ዘሥጋ በብዝኃ ኂሩቱ።
በይቅርታው በቸርነቱ ብዛት ፍጥረቱን ሁሉ በዝናም አብቅሎ በፀሐይ አብስሎ የሚመግብ ጌታ፣ አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ ጌታ፣ አንድም ሥጋውን ደሙን ለምእመናን የሚመግብ ጌታ።
አኀዘ አጥባተኪ ወጠበወ ሐሊበ።
ጡትሽን ይዞ ሐሊበ ድንግልናን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም የዓለም ሁሉ መድኃኒት የሚሆን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ነው።
ይርዐየነ እስከ ለዓለም።
እስከ ዘለዓለሙ ድረስ ይጠብቀናል፣ ይጠብቀን።
ንስግድ ሎቱ ወንሰብሖ።
እንሰግድለት እናመሰግነው ዘንድ።
እስመ ውእቱ ፈጠረነ።
እሱ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት።
እመቤታችን የሽቱ ዕቃ ናት። ይህችን የሽቱ ዕቃ አክርማዋን ትል ያልወጋትን አባር ያልመታትን ከንጹሕ ቦታ ይቀጯታን። ቀለም አግብተው ሰፍተው አራት ሽቱ አምስተኛ ዘይት አዋህደው ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቦታ ያኖሯታን።
ከነገደ ይሁዳ ከነገደ ሌዊ ወገን ቀኝ ቀኝ አካላቸውን እየተቀቡ ንጉሠ ነገሥትነት ሊቀ ካህናትነት ይሾማሉ። ይኸውም ምሳሌ ነው። ሙዳይ የእመቤታችን ምሳሌ ያችን አክርማዋን ትል ያልወጋትን አባር ያልመታትን ከንጹሕ ቦታ እንዲቀጯት እመቤታችንም ከንጹሐን አበው ተገኝታለችና የዚያ ምሳሌ። ያችን ቀለም እንዲያገቧት እመቤታችንም ዕለት ዕለት ጸጋ ክብር ይጨመርላታልና ያችን አራት ሽቱ አምስተኛ ዘይት አዋህደው ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቦታ እንዲያኖሯት እመቤታችንም በቤተ መቅደስ 12 ዓመት በንጽሕና በቅድስና ኖራለችና የዚያ ምሳሌ። ከነገደ ይሁዳ ከነገደ ሌዊ ወገን ቀኝ ቀኝ አካላቸውን እየተቀቡ ንጉሠ ነገሥትነት ሊቀ ካህናትነት እንዲሾሙ ጌታም በዚህ ስፍራ ገብቶ ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ በኩረ ምእመናን ንጉሠ ነገሥት ሊቀ ካህናት የመባሉ ምሳሌ። ያችን ሽቱ ሳለ ሽቱውም ካለቀ በኋላ መዓዛ አይለያትም። እመቤታችንም ጌታን ጸንሳ ሳለች ጌታንም ከወለደች በኋላ መዓዛ መለኮቱ አይለያትምና ይህ ቅብኡ ቅሉ ሰያሚነት ያለው ነው። ጌታም ሰያሜ ነገሥት ሰያሜ ካህናት ነውና።
ነቅዐ ፈልፈለ ማየ ሕይወት።
የማየ ሕይወት የክርስቶስ መገኛ አለ። ነቅ እርሷ ፈልፈል ልጇ ማየ ሕይወት ልጅነት ነው።
ፍሬ ከርሣ አድኀነ ኩሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
በባሕርያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ አንድም በመሰቀሉ በመካከላችን ፍቅርን አንድነትን አደረገ።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው ዳግመኛ አዳምን ወደ ገነት መለሰው አለ። ምን ነው በልዩ ትንሣኤው አለ? አዳምማ የገባው በዕለተ ዓርብ አይደለምን ቢሉ መገለጫውን ሲሻ እንዲህ ተናገረ። አንድም በልዩ ትንሣኤው አለ ከአልዓዛር ትንሣኤ ሲለ የአልዓዛር ትንሣኤ በአራተኛው ቀን ነው። የጌታ ግን በሦስተኛው ቀን ነውና የአልዓዛር ትንሣኤ በብሉይ ሥጋ ነው። የጌታ ግን በሐዲስ ሥጋ ነውና የአልዓዛር ትንሣኤ አስነሽ ይሻል፣ ጌታ ግን የተነሳ በገዛ ስልጣኑ ነውና ወተንሣእኩ በስልጣነ ባሕቲትየ እንድል። አንድም የአልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ ጌታ ግን የተነሳ ዕለቱን ነውና። አንድም የአልዓዛር ትንሣኤ ሞትን ያስከትላል፣ በጌታ ግን ይህ ሁሉ የለበትምና ኢይመውት እምዝ ዳግመ እንዲል።
ሰአሊ ለነ ቅድስት።
አዳምን ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
እመቤታችን የታመነች አምላክን የወለደች ንጽሕት እመቤታችን የታመነች የአምላክ እናት ናት። ህስወኬ ትሰመይ እም ቅድስት በአማን ትሰመይ ወላዲተ ሰብእ ብሎ ነበርና ንስጥሮስ ከዚያ ሲለይ።
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ለውሉደ ሰብእ ብሎ ይገጥመዋል። እመቤታችን የታመነች የሰው ሁሉ አማላጅ ናት። ሰውን አማልደኝ ቢሉት ነገር አብዝቶ ጽልእ አጽንቶ ይመለሳል። እመቤታችን ግን የላት ልመና ፊት አያስመልስ አንገት አያስቀልስ እንዲሉ የለመነችው ሁሉ ሳይደረግላት የሚቀር የለምና። ኢየኀፍር ጸሎታ ወኢይትመየጥ ስእለታ ከመ ወላዲተ አምላክ ይእቲ እንዲል።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ጸርሐት ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን እንዳለው ያለ ነው።
ወትብል የአምር እግዚአብሔር ከመ አልቦ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
መልአኩ ቅዱስ ገብርኤል ምልዕተ ጸጋ ምልዕተ ክብር ሆይ ሰላምታ ላንቺ ይገባሻል ብሎ አክብሮ አግኖ አልቆ ከነገረኝ ነገር በቀር ሌላ የማውቀው እንደሌለ እግዚአብሔር ያውቃን ስትል እመቤታችን አሰምታ ተናገረች። እመቤታችን የብፅዓት የስዕለት ልጅ ናት። 3 ዓመት ከእናት ከአባቷ ጋር ትኖራለች። 3 ዓመት ሲሆናት እናት አባቷ ይህች ብላቴና እኛን ሳትለምደን እኛም እሷን ሳንለምዳት ትሂድ ብለው ወስደው ለሊቀ ካህናቱ ለዘካርያስ ሰጡት። እሱም ይህችን እንደ ፀሐይ የምታበራ ብላቴና ምን እመግባታለሁ ብሎ ሕዝቡን ሰብስቦ የምግቧን ነገር ሲያስመክር መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ላንተ ነውና ተነስተህ ተቀበል አሉት። እሱም ዛሬስ ፈጣሪዬ ክብሬን በሰው መካከል ሊገልጥልኝ ነው ብሎ እጁን ቢዘረጋ ወደ ላይ ሰቀቀበት። ሐናና ኢያቄምንም ቅረቡ አሏቸው። እነሱም ቢቀርቡ ወደ ላይ ወጣባቸው። ሕዝቡና ካህናቱ በየተራ ቢቀርቡ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚህች ብላቴና የወረደ መንፈስ ቅዱስ ይሆን? እስኪ ትተሻት እልፍ በይ አሏት። ትታት እልፍ ብትል ሕፃኗን እናቷን ተከትላ ደንኮል ደንኮል ስትል መልአኩ ቅዱስ ፋኑኤል ከሰማይ ዝቅ ከምድር ብቅ አድርጎ ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ ህብስት ሰማያዊ ጽዋ ሰማያዊ መግቧት አረገ። እግዚአብሔር የማይፈጽመውን ነገር አይጀምረውምና የምግቧ ነገር ከተያዘልንማ ከሰው ጋር ምን ያጋፋታን ብለው አንጥፈው ጋርደው ከቤተ መቅደስ አስቀምጠዋታል። በቤተ መቅደስ 12 ዓመት ኖራለች። ከእናት ከአባቷ ጋር 3 ዓመት፣ በጠቅላላው 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይህች ብላቴና አቅመ ሔዋን አድርሳለች፣ ትውጣልን፣ ቤተ መቅደሳችንን ታረክስብናለች፣ ባልም ታገባ እንደሆነ ገብተህ ጠይቃት አሉት ዘካርያስን። እሱም ገብቶ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ እንደምን ሆነሽ ትኖሪ አላት። እመቤታችንም ፈጻሚተ ፍቃድ ናትና እናት አባቴ አደራ የሰጡህ ላንተ አይደለምን? አንተ ታውቃለህ እንጂ እኔ ምን አውቃለሁ አለችው። ወደ ዓለም ትመለሽ ይሆን አላት። ይህስ ስንኳን የገቢር የሀልዮ ስንኳን የሀልዮ ከነ ትዝታውም ቅሉ የለብኝም አለችው። ይልቅ ወደ እግዚአብሔር አመልክትልኝ ብለዋለች። እሱም ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ወገን ሚስቶቻቸው የሞቱባቸው ሰዎች አሉና በትራቸውን አሰብስብ አለው። በትራቸውን ቢያሰበስብ 1985 በትር ተሰበሰበ። ለ2015 የጎደለው በዚያ ወራት ሞተ አንስት ጸንቶ ነበርና። ያንን በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተቀርጾ ተገኝቷል። ዕጣም ቢጥሉ ለእርሱ ወጥቷል። ርግብም ወርዳ በራሱ ላይ አርፋለች። እንደ ሶስት ምስክር ከመንፈስ ቅዱስ አግኝተን የሰጠንህን ከመንፈስ ቅዱስ አግኝተን እስከምንቀበልህ ድረስ ጠብቃት ብለው ለዮሴፍ ሰጡት። እሱም እኔ የልጆች አባት እንደምን አድርጎ ይሆንልኛል? በዚያውስ ላይ እኔ ሽማግሌ ሰው ከብላቴና ጋር ተሯሩጬ ይሆንልኛል አለ። የምትሯሯጥ መስሎት ይላሉ። እምቢማ ብትል ናዳብና አብዩድ ባላወቁት መቅሰፍት እንደተቀሰፉ አንተስ ትቀሰፍ የለም ብለውታል። በዚህ ጊዜ ይዟት ሄዷል። እሱም ድግር ሞፈር ጠርቦ ቀንበር አለዝቦ ያንን ሽጦ ለውጦ ይመገብ ነበርና እመቤታችንን ከቤቱ አድርሶ አልዋለም አላደረም። ዕለቱን ወደ ገበያ ሄደ። ንግድ ጠሞት ገበያ ጠሞት አልሸጥለት ብሎ 3 ወር ኑሮ ቢመለስ እመቤታችን በግብር አምላካዊ ጸንሳ አገኛት። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ተጨዋውተው ሲለያዩ ይህች ብላቴና ጸንሳለች ካንተ ነው ከሌላ አለው። በምን አውቆ ቢሉ ፈላስፋ ነበርና። አንድም ጽንስ 3 ወር ከሆነው በኋላ ከንፈር ያራን ጡርት ይጠቁራልና በዚህ አውቆ ይላሉ። እኔስ ስንኳን የገቢር የሀልዮ ከነ ትዝታውም ቅሉ አላውቅባትም አለው። እንግዲያውስ ጸንሳለችና ገብተህ ጠይቃት አለው። እሱም ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምኀበ መኑ ፀነስኪ እስኩ አጠይቅኒ አላት። በግብረ መንፈስ ቅዱስ አለችው። መንፈስ ቅዱስ ያለችው ነገሩ ቢረቅበት ከደጃፋቸው ወድቆ የሚኖር የሙዝ ግንድ ነበር። ያንን ከልምላሜ ከጽጌ ከፍሬ አድርሳ አሳይተዋለች። እንዲህ የሚያደርግ ማን ነው አለችው። እግዚአብሔር ነዋ አላት። እንዲህ የሚያደርግ እግዚአብሔር በሕቱም ድንግልና ተጸንሶ በሕቱም ድንግልና ቢወለድ ይሳነዋል ብለህ ነው ብላ በዚህ አስረድተዋለች። እንዲህ ሆነው ተቀምጠው ሳሉ አይሁድ የቀጠሩበት ቀን ደረሰ። ያችን የሰጠንህን ብላቴና ይዘሃትና ብለው መልእክት ላኩበት። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይዣት እንዳልሄድ በዝሙት ጸነሰች ብለው በድንጋይ ደብድበው በእሳት አቃጥለው ይገሉብኛል። ትቻትም እንዳልሄድ እኔን የት ጥለሃት መጣህ ብለው በድንጋይ ደብድበው በእሳት አቃጥለው ይገሉኛል። ይዣትም እንዳልጠፋ ያረገዘችውን ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ይዟት ጠፋ እያሉ በከንቱ ያሙኛል እያለ ይህንን ሲያወጣ ሲያወርድ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ ይላል። ይዛሃት ሂድ አለው። ይዟት ሄደ። ይህች ብላቴና በዝሙት ጸንሳለችና ማየ ዘለፋ ትጠጣልን አሉ። ይህ ማየ ዘለፋ በዝሙት የጸነሱትን ሴቶች ሰንጥቆ የሚገል ነው። ይኸውም አልቀረ አጠጧት። ቢያጠጧት ግብተ በርሃ ገጻ ምስብዒተ እደ እምብርሃነ ፀሐይ ይላል። ፊቷ ከፀሐይ ሰባት እጅ አብርቷል። ያን ጊዜ ይህችን ብላቴና ያለ ስራዋ አምተናታን ብለው ስለ ጮኹ የእነሱን ጩኸት ለእሷ ሰጥቶ ጸርሃት አለ። አንድም ዛሬ ካህናት በቤተ መቅደስ ዕለት ዕለት ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ ያመሰግኗታልና የካህናቱን የምስጋና ጩኸት ለእሷ ሰጥቶ ጸርሃት አለ።
ጾርኪ
የማይቻለውን ቻልሽ፣
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ፣
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የሌለ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኩሉ ክብር።
ምልዕተ ጸጋ ምልዕተ ክብር ሆይ፣ በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና አብይ ነው፣ ገናና ነው፣ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕተ ስፍሕ እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምእመናነ እስራኤልን ምእመናነ አሕዛብን እንስሳት አራዊትን ሰብስባ ይዛ ስታርግ ጴጥሮስ በናይሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ከዚህም ጴጥሮስ ተርቦ ሳለ ምግቡን እስኪያዘጋጁለት ድረስ ቅዱሳን በጽርዓት በሀኬት መቀመጥ አይወዱምና ለጸሎት ወደ ሰገነት መጣ፣ ወደ ሰገነት ወጣ፣ ተደሞ መጣበት። እኁዝ በአርባዕቱ ጽነፊሁ ይላል። ሰፊ መጋረጃ በአራት ወገን ተይዛ እንስሳት፣ አራዊት፣ አዕዋፍ ተስለውባት ሶስት ጊዜ ወጥታ ሶስት ጊዜ ስትወርድ ተመለከተ። ተርቦ ነበርና መልአኩ በጣቱ ወደ እሪያው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ፣ ጴጥሮስ ተነስና ይህንን እሪያ አርደህ ብላ አለው። አንሰ ኢበላዕኩ ግሙራ ዘኢኮነ ንጹሐ፣ እኔ ንጹሕ ያልሆነ ነገር በልቼ አላውቅም አለው። ዘአስተናጽሐ እግዚአብሔር አንተ ኢታስተራኩስ፣ እግዚአብሔር ንጹሕ አድርጎ የፈጠረውን አንተ ርኩስ ነው አትበል አለው። ይህ ምሳሌ ነው። መልአኩ በጣቱ ወደ እሪያው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ፣ ይህንን እሪያ አርደህ ብላ ማለቱ አሕዛብን አስተምር ሲለው ነው። ጴጥሮስም አንሰ ኢበላዕኩ ግሙራ ዘኢኮነ ንጹሐ፣ ንጹሕ ያልሆነ ነገር በልቼ አላውቅም ማለቱ አሕዛብን እንዴት አስተምራለሁ፣ ያልተገረዙትን እንዴት አስተምራለሁ ሲለው ነው። ዘአስተናጽሐ እግዚአብሔር አንተ ኢታስተራኩስ ማለቱ እግዚአብሔር ንጹሐን አድርጎ የፈጠራቸውን አስተምር ቢልህ አላስተምርም ልትል ነው ማለቱ ነው። ሰፊ መጋረጃ የእመቤታችን ምሳሌ ከወደ ላይ ስትወርድ ማየቱ እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ ይላታልና የዚያ ምሳሌ። በአራት ወገን ተይዛ ማየቱ ክብሯ በአራቱ ማዕዘናት ዓለም የመነገሩ ምሳሌ። አንድም ካመነ ከተማረ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና የዚያ ምሳሌ። እንስሳት የምእመናን እስራኤል፣ አራዊት የምእመናን አሕዛብ፣ አዕዋፍ የነቢያት የካህናት ምሳሌ። እነዚህን ሁሉ ይዛ ሰብስባ ስታርግ ማየቱ በእመቤታችን ያመነ ገነት መንግሥተ ሰማያት ይገባልና የዚያ ምሳሌ። አንድም ሰፊ መጋረጃ የወንጌል ምሳሌ በአራት ወገን ተይዛ ማየቱ ወንጌል በአራቱ ማዕዘናተ ዓለም የመነገሯ ምሳሌ። አንድም አራት ክፍል ሁና የመጻፏ ምሳሌ። አንድም ሰፊ መጋረጃ የቤተ መቅደስ ምሳሌ። የቀድሞ ሰዎች አንድ ገጽ ሲሉ ደጃፋቸው አንድ መጋረጃቸው አንድ ነበር። እኛ ግን በስም በግብር በአካል ሶስት፣ በባህሪ በሕልውና በፈቃድ አንድ ስንል ደጃፋችን ሶስት መጋረጃችን አንድ ነውና።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምርላቸው አለ። ለመጋረጃይቱ የሰጡ እንደሆነ ሶስት ጊዜ ወጥታ ሶስት ጊዜ መውረዷ የሶስትነት፣ ልብስነቷ የአንድነት ምሳሌ። ለእመቤታችን የሰጡ እንደሆነ ግን የተመቸ አንድነት ሶስትነት የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል።
አንቲ ውእቱ ዘጾርኪ አምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
አምደ እሳት ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት።
ሰማይና ምድርን ለፈጠረ ጌታ ማደሪያውን ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀንሽ ተሸከምሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት
ሰማይና ምድር የማይችሉትን አምላክ የቻልሽ የወሰንሽ አንቺ የታመንሽ የአምላክ እናት ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላልን ሆንሽ። በመሰላል የላዩ ወደ ታች የታቹ ወደ ላይ እንዲመላለሱባት በእመቤታችንም ልዑል መለኮት ትሑት ሥጋ ልዑል መለኮትን ሆኖባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣል። ይህስ መቸኮል ነው፣ ኮከብ ብሩህ ብሎ ያመጣዋን ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። እመቤታችን ብርሃነ ፀሐይ እስከማይደርስበት ድረስ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወሐሤት።
ቅዱሳንን ጽኑዓን ሲል ነው። ወርኢኩ ረሲዓን እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት ኮከብ የወጣባት ምስራቅ አንቺ ነሽ። አንድም ቅዱሳን ሐዋርያት በፍጹም ተድላ ደስታ ያዩት ኮከብ የወጣባት ምስራቅ አንቺ ነሽ። ቅዱሳን አሁን የተመቸ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንኪ የሚል የሐዘን ቃልን ሰማች።
አንቲሰ ማርያም ሰማዕኪ ዘቢል ተፈሥሒ ኦ ምልዕተ ጸጋ።
እመቤታችን አንቺ ግን ምልዕተ ጸጋ ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል የደስታ ቃልን ሰማሽ። አንድም
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንኪ የሚል የሐዘን ቃልን ሰምታ ምክንያተ ሞት ቃኤልን አስገኘች።
አንቲሰ ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ።
እመቤታችን አንቺ ግን ምልዕተ ጸጋ ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል የደስታ ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
የፍጥረቱ ሁሉ ጌታ የሚሆን ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አዳነን።
እስመ መሐሪ ውእቱ ወመፍቀሬ
እሱ ቸር ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ።
ንዌድሰኪ መልአኩ ቅዱስ ገብርኤል እንዳመሰገነሽ እኛም
ወቡሩክ ፍሬ ከርሥኪ።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ እኛም
ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር ንጽሕት ከነቢብ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።
ለቅዱስ ኤፍሬም የተለመነችም አምላክ ለእኛም ትለመነን። ቅዱስ ኤፍሬምን የባረከችም አምላክ እኛን ሁላችንም ተባርከን የሰማነውን በልቦናችን ታሳድርብን። አቡነ ዘበሰማያት።
ድንግል በኅሊናኪ ወድንግል በሥጋኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አባ ሕርያቆስ።
ለአባ ሕርያቆስ የተለመነችም አምላክ ለእኛም ትለመነን። ከአባ ሕርያቆስ ረድኤት በረከት ያሳትፈን ሁላችንም። አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም አበሳነ ወጌጋየነ ከመ ንሕነኒ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት። ድንግል በኅሊናኪ ወድንግል በሥጋኪ። አረፍ አረፍ በሉ።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። ጽላት የእመቤታችን አስርቱ ቃላት የጌታ ምሳሌ። አስርቱ ቃላት በግብረ አምላካዊ ተጽፈው ተቀርጸው እንደተገኙ ጌታም ከእመቤታችን በግብረ መንፈስ ቅዱስ ሰው ሆኗልና። ሙሴ ማለት ማይ ማለት ነው። ሙሴ ተርሙት ወለተ ፈርዖን እማይ ዘረከብክዎ እማይ ዘአውጻእክዎ ስትል ሙሴ ብላዋለች። የቀደመ ስሙ መልክዓም ነበር። ምልክዓም ማለት መልአከ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ።
ዕፀ ጳጦስ ዘሲና።
ዕፀ ጳጦስ ዘሲና፣ የሲና ጳጦስ አንቺ ነሽ። ሲን የሚባል እንጨት ስለበቀለባት ሲና ተብላለች። ዕፀ ጳጦስ ደድሆ ጅበራ ስምዛ አጋም፣ አንድም በቁሙ ዕፀ ጳጦስ ያችን ልምላሜ እንዳይለያት እመቤታችንንም ልምላሜ ድንግልና አይለያትምና።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን ልብስ ላይ ያለች ጸናጽለ ወርቅ ሮማነ ወርቅ አንቺ ነሽ። ጌታ ሙሴን ወንድምህ አሮን ወደ ቤተ እግዚአብሔር ሲገባ እንዳይቀሰፍ ወርቁን ብሩን በእንደ ኳስ ጠቅልለህ በፊቱ አድርግለት ብሎታል። ወርቁን ብሩን እንደ ኳስ ጠቅሎ ስድስቱን በፊት ስድስቱን በኋላው አድርጎ አስቀምጧቸዋል። አሮን ሲገባ ከሩቅ ሿ ሿ እያለ ይሰማል እንደ ሻኩራ። አባር ቸነፈር ይህንን እየሰሙ ይርቁ ነበር። ይሄውም ምሳሌ ነው። ጸናጽለ ወርቅ፣ ሮማነ ወርቅ የእመቤታችን ምሳሌ፣ 12ቱ አዕናቅ የ12ቱ ሐዋርያት ምሳሌ፣ ድምፅ ማሰማታቸው እመ አምላክ ወላዲተ አምላክ ብለው የማስተማራቸው ምሳሌ፣ አንድም ልብስ የእመቤታችን ምሳሌ፣ ድምፁ የጌታ ምሳሌ። አባር ቸነፈር ያንን እየሰሙ ይርቁ እንደነበረ ምእመናንም በእመቤታችን ምክንያት ለዘለዓለሙ ከመቅሰፍተ ሥጋ ድነውባት ይኖራሉና። አንድም ጌታ ወደዚህ ዓለም ከመጣ በኋላ ከመቅሰፍተ ሥጋ፣ ከመርገመ ሥጋ፣ ከመርገመ ነፍስ ድነንባት እንኖራለንና ጸናጽለ ወርቅ፣ ሮማነ ወርቅ የእመቤታችን ምሳሌ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛ የሰው እጅ ሳይተክላት ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ አፍርታ የተገኘች የአሮን በትር አንቺ ነሽ። ያቺ 13 አፍርታለች ያሉ እንደሆነ አንዱ የጌታ 12ቱ የ12ቱ ሐዋርያት ምሳሌ፣ ሶስት አፍርታለች ያሉ እንደሆነ የሶስቱ አካላት የአብ የወልድ የመንፈስ ቅዱስ ምሳሌ። አሮን ማለት ደብር፣ ደብራዊ፣ መደብር፣ ታቦት ማለት ነው። ትውልዱ ከነገደ ሌዊ።
ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክሩ ሐውልት አንቺ ነሽ። ኢያሱ ከዚህ እስራኤል ኃጢአት እየሰሩ ጣዖት እያመለኩ ቢያስቸግሩት እንግዲህ ወዲህ ከግብፅ ያወጣችሁን ፈጣሪያችሁን እግዚአብሔርን ታመልካላችሁ ወይስ የሞዓብንና የአሞንን ጣዖት ታመልካላችሁ አላቸው። እኛስ ከግብፅ ያወጣንን ፈጣሪያችንን እግዚአብሔርን እናመልካለን አሉት። አሁን የሞዓብንና የአሞንን ጣዖት እናመልካለን ቢሉት የሚተዋቸው ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው እንጂ። እንግዲያውስ እናንተም ኃጢአት እንዳትሰሩ እሱም እንዳያጠፋችሁ ይህች ድንጋይ ምልክት ትሁናችሁ ብሎ ተክሏታል። ይህችውም ድንጋይ ያማረች የለዘበች ናት። እመቤታችንንም ባማረ ባማረ ነገር ይመስላታልና። አንድም ይህች ሐውልት ከታች ሶስት ከላይ አንድነት ያላት ናት። የአንድነት የሶስትነት ምሳሌ። አንድም ስም ይላል የኢያሱ የስሙ መታወቂያ አንቺ ነሽ። ዘያድኅኖሙ ለሕዝቡ እምኃጢአቶሙ እንዲል የመድኃኒትነቱ ምሳሌ የሚሆን ኢየሱስ ከእርሷ ተወልዶ የመድኃኒትነቱን ፈጽሞለታልና። ኢያሱ ማለት መድኃኒት ማለት ነው። ትውልዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት አንቺ ነሽ። የጌዴዎን አባት ዮአስ ይባላል። ወእንዘ ይዘብጥ ጌዴዎን ወልዱ ከመ ያምስጥ ስርናዮ ይላል። ስንዴውን እየወቃ ሲያሸሽ ጋሻ ጦሩን ከዛፍ ላይ ሰቅሎ ሳለ የታዘዘ መልአክ መልአክ እግዚአብሔር መጥቶ ተፈሣሕ ጌዴዎን ጽኑዐ ኃይል እግዚአብሔር ምስሌከ፣ ጽኑዐ ኃይል ጌዴዎን እግዚአብሔር አድሮብሃልና ደስ ይበልህ አለው። አንድም ጽኑዐ ኃይል እግዚአብሔር አድሮብሃልና ደስ ይበልህ አለው። እግዚአብሔር ባያድርብኝ ነው እንጂ እግዚአብሔር ቢያድርብኝ ነው ሰብአ ምድያም እንዲህ መከራ የሚያጸኑብኝ አለው። ሰብአ ምድያም ምን ያደርጓቸው ነበር ቢሉ በዘር ጊዜ መጥተው ያደገውን ለከብት አብልተውባቸው ያላደገውን አስጠቅጥቀውባቸው ይሄዳሉ። ደግሞ በመከር ጊዜ መጥተው የደረሰውን አጭደው ወቅተው በአጋሰሳቸው ጭነው የተረፈውን በእሳት አቃጥለውባቸው ይሄዳሉ። እንዲህ እያደረጉ መከራ ያጸኑባቸው ነበር። አይዞህ ዛሬስ አንተ ድል ታደርጋቸዋለህ አለው። ድል እንዳደርጋቸው በምን አውቃለሁ አለው። እስራኤል ምልክት ይፈልጋሉና መስዋዕት ሰዋ አለው። ጠቦት አርዶ አወራርዶ ስጋውን በቅርጫት ደሙን በብርት አኖረ። መልአኩ በዘንግ ቢነካው እሳት ከዘንጉ ወጥቶ በልቶለታል። ይህ ምሳሌ ነው። ስጋ የአሕዛብ ምሳሌ፣ የመልአኩ ዘንግ የኩናተ ጌዴዎን ምሳሌ፣ እሳት የመቅሰፍት ምሳሌ። አሕዛብ እንዲህ ርር ኩምትር ብለው ይጠፋሉ ሲለው ነው። ይህም አይበቃኝም ጨምርልኝ አለው። ጸምር ዘርጋ አለው። ጸምር ዘረጋ። ጠሉ በዳር በዳር ሳይሆን በመካከል ይውረድ አለው። በመካከሉ ወረደ። ይኸውም ምሳሌ ነው። ጸምር ዳርዳሩ የአሕዛብ ምሳሌ፣ ጸምር መካከሉ የእስራኤል ምሳሌ፣ ጠል የረድኤተ እግዚአብሔር ምሳሌ። ጠሉ በዳር በዳር ሳይሆን በመካከሉ እንደወረደ ረድኤተ እግዚአብሔርም ለእስራኤል እንጂ ለአሕዛብ ያለመሰጠቱ ምሳሌ። አንድም በመካከል ሳይሆን በዳር በዳር ይውረድ አለው። በጸምሩ ዳርዳር፣ ዳርዳሩ የአሕዛብ መካከሉ የእስራኤል ምሳሌ፣ ጠል የመቅሰፍት ምሳሌ። በዳር በዳር ሳይሆን በመካከል ሳይሆን በዳር በዳር ይውረድ እንዳለው መቅሰፍቱም አሕዛብን እንጂ እስራኤልን ያለማጥፋቱ ምሳሌ። አንድም ዳርዳሩ የሌሎች ሴቶች መካከሉ ጸምር የእመቤታችን ምሳሌ፣ ጠል የጠለ ምሕረተ ወልደ እግዚአብሔር ምሳሌ። በዳር በዳር ሳይሆን በመካከሉ ይውረድ እንዳለው ጠለ ምሕረተ ወልደ እግዚአብሔርም ለእመቤታችን እንጂ ለሌሎች ሴቶች ያለመሰጠቱ ምሳሌ። አንድም በመካከል ሳይሆን በዳር በዳር ይውረድ እንዳለው ጠል የዘርአ ወራዙት ምሳሌ፣ ዘርአ ወራዙትም በሌሎች ሴቶች እንጂ በእመቤታችን ያለማደሩ ከእመቤታችን ያለመድረሱ ምሳሌ። ጥመቀው አለው። ቢጠምቀው ወመልአ አይገነ ይላል፣ አንድ መንቀል ሞላ። ጠጣው አለው። ቢጠጣው ኃይል አደረበት። አንተ ታሸንፋቸዋለህና ጥቂት ሰው ይዘህ ሂድ አለው። ብዙ ሰው ይሰበስብ ጀመር። እግዚአብሔር በጥቂት ሰው አድሮ ድል እንደማይነሳ አድርገኸው ብዙ ሰው ትሰበስባለህ፣ ቀንሳቸው አለው። 700 ያህል ሰዎችን ሰበሰበ። አሁንም በዛችሁ ፍትኖሙ በማየ ዮርዳኖስ፣ ዮርዳኖስን ስትሻገሩ ውሃ ጠጡ ብለህ ፈትናቸው። መሳሪያውን ጥሎ በልቡ ተንበልብሎ ውሃ የሚጠጣውን ትተህ መሳሪያውን በግራ እጁ ይዞ በቀኝ እጁ ጥልፍ ጥልፍ እያደረገ የሚጠጣውን ይዘህ ሂድ አለው። 300 ያህል ሰዎች ብቻ ተገኝተዋል። እነዚያን ይዘህ ሂድ አለው። 300 ያህል ሰዎች ይዞ ሄደ። እስራኤል ከትልቅ ተራራ፣ አሕዛብ ከሰፊ ሜዳ ሰፈሩ። የአሕዛብ ብዛታቸው እንደ ባሕር አሸዋ እንደ ሰማይ ኮከብ ነበር። እስራኤል አሻግረው አይተው ፈሩ፣ ተጨነቁ። ሁር አንተ ወፋራን ቁልኤከ፣ ወደ ሀገረ አሕዛብ ወደ አሕዛብ ከተማ ሂድና የምትሰማው አለህ አለው። ፋራን የሚባል ጋሻ ጃግሬ ነበረውና እሱን አስከትሎ ሄደ። ከተማው ከደረሰ በኋላ አንድ ሰው ለአንድ ሰው ሕልም አይቶ ይነግረዋል። ወንድሜ፣ ዛሬ በሕልሜ የገብስ ጥርሾ ከተራራ ላይ እየፈጋች ወርዳ ከተማችንን ስትበጠብጠው አየሁ አለው። አይ ወንድሜ፣ መልካምም አላየህ፣ ያ ጌዴዎን ከተማችንን መጥቶ ያጠፋት ይሆንን አለው። ገብስ የተናቀ ምግበ እንስሳ ነው፣ እሱንም ንቀነዋልና። አንድም ገብስ የተናቀ ምግበ እንስሳ እንደሆነ እሱንም ንቀነዋልና አለው። አረ ካልክስ እሱም ቆርባ ቆርባ ብሏል አለው። ይህን ያሰማኸኝ ፈጣሪ ተመስገን ብሎ ይህንን ሰምቶ ተመለሰ።
ብዙ ጃን ሸላሚ ይከተለው ነበርና 300 ዳቦት አሰርቶ በ300 ሸክላ ሸፍኖ 100ውን በቀኝ 100ውን በግራ አድርጎ እሱ 100ውን ይዞ በመካከል ሆኖ እኔን አይታችሁ ስራችሁን ስሩ አላቸው። ኃይል ዘእግዚአብሔር ኩናት ዘጌዴዎን ብሎ ሸክላውን ሰበረ፣ መብራቱን አበራ፣ መለከቱን ነፋ። ያ ሁሉ እሱን አይቶ እንደሱ አድርጓል። አሕዛብ አሻግረው አይተው ፋና ወጊው ብቻ ይህን ያህል የሆነ ጦሩማ ምን ያህል ይሆን ብለው ደንግጠው እርስ በርሳቸው ተቀራደው አልቀዋል። በኋላ የተረፉትን ፈጽመው ተመልሰዋልና የጌዴዎን ብዝት አንቺ ነሽ አለ። ጌዴዎን ማለት ጽኑ ጽንአ እግዚአብሔር ማለት ነው። ትውልዱ ምድረ ርስት ከገቡት ከመንፈቀ ነገደ ምናሴ ነው። ሙዳየ እፍረት ወቀርነ ቅብ ዘሳሙኤል፣ የሙዳኤል ቀርነ ቅቡ ሙዳየ እፍረቱ አንቺ ነሽ። ሙዳይ ቀርን አንድ ወገን የእመቤታችን ምሳሌ፣ እፍረት ቅብ አንድ ወገን የጌታ ምሳሌ፣ ሀተታ እንደ ውዳሴ ማርያም። ሳሙኤል ማለት ስምዓኒ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ።
ስርወ እሴይ እንተ ባቲ ተመክሐ።
እሴይ በቁሙ እመካባታለሁ ብሎ እድንባታለሁ ብሎ የሚመካባት የእሴይ ልጅ አንቺ ነሽ። እምከመ አድማዕነ ንትሜካሕ እንዲል ለልማዱ በሌላው መጽሐፍ አበውን በስር መስሎ ውልድን በአዝቅ መስሎ ይናገራል። አበውን በስር መስሎ መናገሩ ስር አዝቅን እንዲያስገኝ አበውም ውሉድን ያስገኛሉና፣ ውሉድን በአዝቅ መስሎ መናገሩ ስር አዝቅ ከስር እንዲገኝ ውሉድም ከአበው ይገኛሉና። ከዚህ ግን አበውን በአዝቅ መስሎ ውሉድን በስር መስሎ ተናገረ። አበውን በአዝቅ መስሎ ተናገረ ስለ ልዕልናቸው፣ ውሉድን በስር መስሎ ተናገረ። አዝቅ ሲቆረጥ ስር እንዲቀር አበውም ሲያልፉ ውሉድ ይቀራሉና ለሚመጣውም ስር ናቸውና።
ወሰረገላተ አሚናዳብ።
ወሰረገላ ዘአሚናዳብ፣ የአሚናዳብ ሰረገላ አንቺ ነሽ። ይህ አሚናዳብ ፈጣን ቀላል ሰረገላ ነበረችው። እመቤታችንም ለተራድኦ ፈጣን ናትና። አፍጣኒተ ረድኤት ማርያም ለጊዜ ምንዳቤ ወአጸባ ለዓይን፣ በጊዜ ምንዳቤ ወአጸባ ለዓይን እምቀራንባ እንዲል የዚህ ትውልዱ ነገዱ አልታወቀም።
ወመሰንቆሁ ለዳዊት።
የዳዊት መሰንቆ አንቺ ነሽ አለ። መሰንቆ የእመቤታችን ምሳሌ፣ አውታሩ የትስብእት፣ ድህንጻው የመንፈስ ቅዱስ፣ ድምፁ የመለኮት ምሳሌ። በዚያች እያሸ ይፈውስባት ነበር። መፈወሷ የእመቤታችን ምሳሌ ብትሆን ነውና። አንድም መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማዕት እንዲል የዳዊት ሃይማኖቱ አንቺ ነሽ ሲላት ነው። ዳዊት ማለት ልበ አምላክ ማለት ነው። በአምላክ ልቡና ያለውን አውቆ ስለተናገረ ልበ አምላክ ተብሏል። ትውልዱ ከነገደ ይሁዳ። ወአክሊሉ ለሰሎሞን፣ የሰሎሞን ዘውድ አንቺ ነሽ፣ ዘውድ እንዲያስከብር የምታስከብሪው ሲል ነው። አንድም የሰሎሞን ሐቲም ቀለበቱ አንቺ ነሽ። ለሰሎሞን ኦሩራኤል፣ ኪሩባቅ የሚባሉ አስማተ ሥላሴ የተጻፉባት የዕንቁ ቀለበት ነበረችው። በሚተዳደፍበት አንበሳ ወደብ በሚወጣበት ጊዜ ከንጹሕ ሙዳይ አስቀምጧት ይወጣን። ከዕለታት በአንድ ቀን ረስቶት ከዙፋኑ ላይ ጥሏት ወጣ። ጸላዔ ሰናያት በእጁ እንዳይነካት ፈርቶ በእንጨት አስፈንጥቆ ከባህር ላይ ጣላት። አሳ ተቀብሎ ውጧታል። ሰሎሞን እገባለሁ ቢል ዙፋን ቤቱ ከለከለው። እረ እኔ ንጉሡ ሰሎሞን ነኝ አለው። መልካም ከተሜ አያ ሰሎሞንማ ከዙፋኑ ላይ ተቀምጦ የለምን አለው። ሰይጣን በአምሳለ ሰሎሞን ጉተናውን ከብክቦ ከዙፋኑ ላይ ተቀምጦ ነበርና የገዛ ከተማውን እየለመነ ሲበላ ሰንብቷል። እሱም ዓይኑን አፍጦ ጥርሱን አግጦ ግብር አግቡ የማይል የማይፈርድ የማይተች ሆነ። አንዲት የሰሎሞን አክስት የምትሆን ጥበበኛ ሴት ነበረች። እረ ሰሎሞን የማይናገር የማይጋገር ግብር አግቡ የማይል የማይፈርድ የማይተች ሆነ አሏት። እሷም ጥበበኛ ናትና ቀዳም ቀዳም ሰሎሞን ምሁረ ኦሪት ነውና ኦሪት ዘዳግምን ያስነብብ ነበር። ከፊቱ ቀለም እየጣላችሁ አንብቡ፣ እሱ የሆነ እንደሆነ ይመልሳችኋል፣ እሱ ያልሆነ እንደሆነ ግን ዝም ይላችኋል አለቻቸው። ከፊቱ ቀለም እየጣሉ ቢያነቡ የማይመልሳቸው ሆነ። ሰሎሞን እንዳልሆነ በዚህ አውቀውታል።
እሱም የገዛ ከተማውን እየለመነ ሰንብቶ በሰባተኛው ቀን ሰይጣን እየተከታተለ የሰውን ልቡና አጽንቶበት የሚዘከረው አጣ። ከባህር ሄዶ አሳ አጥማጆችን እባካችሁ አሳ ስጡኝ ብሎ ለመናቸው። ሊበሏት የተጸየፏትን ሙታ ያደረች አሳ ሰጡት። እበላለሁ ብሎ ሰንጥቆ ቢያይ ቀለበቱን ከዚያ አገኛት። ገብአተኒ ወርቅየ፣ ቀለበቴን አገኘኋት ብሎ ከጣቱ ቢያገባት ሕዝቡ ሁሉ ንጉሱን ከዚህ ምን አመጣቸው ብለው እንደ ንብ ክብብ ክብብ አድርገውታል። እሱም ጸላኤ ሰናያት እንደሆነ አውቆ አስራችሁ አምጡልኝ ብሎ አስሮ በህንድ አግዞታን። ከዚያም እንዳይወጣ መርበብተ ሰሎሞንን ደርሶ አትሞበታን። ይህ ሁሉ መከራ የደረሰበት በምን ምክንያት ነው ቢሉ ከዕለታት በአንድ ቀን የከሳ የጠቆረ አጥንቱ የገጠጠ ሰው አይቶ ይህ ሰው ምን ሆኖ ነው ብሎ ጠየቀ። ርቦት ነው አሉት። ረሃብ ምንድን ነው ብሎ ጠይቋል። በዚህ ምክንያት ይህ መከራ አግኝቶታል። በዚህም ሁሉ አይፈረድበትም። የተወለደ ከንጉሥ ከንግሥት፣ ያደገ በማር በወተት፣ የነገሰ በ12 ዓመት ነውና። ሰሎሞን ማለት መስተሳልም ማለት ነው። በዚያች ወደ መንግስቱ እንደተመለሰባት በእመቤታችንም ኋላ ወደ ገነት ወደ መንግሥተ ሰማያት ገብቶባታልና የሰሎሞን ዘውድ የሰሎሞን ቀለበት አንቺ ነሽ አለ። ጌታና ዳዊት በታረቁበት ወራት ተወልዷልና በዚህ ምክንያት ሰሎሞን ተብሏል። ትውልዱ ከነገደ ይሁዳ።
ገነት ዕጹት ዐዘቅት ኅትምት።
የታተመች የተቆለፈች አዘቅት የታጠረች የተቀጠረች ተክል አንቺ ነሽ። ተክሉን እሪያ እንዳይኮሳበት፣ ውሻ እንዳይሸናበት፣ ቀበሮ እንዳይተነፍስበት ያጥሩታል፣ ይቀጥሩታል። አዘቅቱን ጠላት የድመት የውሻ ሬሳ እንዳይጥልበት፣ መርዝ በጥብጦ እንዳያጠጣቸው ለ50 ለ60 የሚነሳ ድንጋይ ይገጥሙታል። ይህ ምሳሌ ነው። አዘቅት ገነት አንድ ወገን የእመቤታችን ምሳሌ፣ አጥር ቅጥር አንድ ወገን የረድኤተ እግዚአብሔር ምሳሌ፣ ማይ ተክል አንድ ወገን የጌታ ምሳሌ። ያቺ የታጠረች የተቀጠረች እንደሆነች እመቤታችንም የአጋንንት ጾር ድል አይነሳትም፣ ዘርአ ወራዙት የለባትምና።
መሶበ ወርቅ እንተ ኤልያስ።
የኤልያስ የወርቅ መሶብ አንቺ ነሽ። መሶብ የእመቤታችን ምሳሌ፣ ወርቁ የንጽህናዋ የቅድስናዋ ምሳሌ። ኤልያስ ከኤልዛቤል ጋር ተጣልቶ ሳለ ኤልዛቤል እመአኮ አንተ ኤልያስ ወእመአኮ አነ ኤልዛቤል፣ ኤልያስ በዚች አገር ወይ አንተ ኑረህባት ወይ እኔ ኑሬባት ነው እንጂ እንዲያው አንላቀቅም አለችው። ይህች ጋለሞታ ታደርጋለች ብሎ ተነስቶ ሲሄድ ወበጽሐ ታሕተ ዕፀ ከርሜል ይላል። ከክትክታ ከደድሆ ስር ደረሰ። ረሃብ ጸናበት። እምኵሉሰ ንሥኣ ለነፍስየ፣ ከዚህ ሁሉ መከራስ ነፍሴን ከሥጋዬ ለያት ብሎ ሂዶ ወደቀ። ጥቂት እንቅልፍ ሽልብ አድርጎት ሳለ የታዘዘ መልአክ መጥቶ እንጀራ በአገልግል ውሃ በመንቀል አድርጎ ከራስጌው አስቀመጠለት። ተነስቶ ያንን ተመግቦ ተመልሶ ተኛ። ሁለተኛ ቀስቅሶት እንዲበላ አደረገ። በሦስተኛው ተንሥእ ወብላዕ እስመ ርሑቅ ፍኖትከ ዘተሐውር፣ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ ብሎ ሦስተኛ መገበው። ወሖረ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ ይላል። አንድ ቀን በተመገበው 40 ቀን 40 ሌሊት ተጉዟል። ይህ ምሳሌ ነው። አገልግል መንቀል አንድ ወገን የእመቤታችን ምሳሌ፣ ማይ ህብስት አንድ ወገን የሥጋው የደሙ ምሳሌ። ኤልያስ የምእመናን ምሳሌ፣ እሱ አንድ ጊዜ ተመግቦ 40 ቀን 40 ሌሊት እንደተጓዘ ምእመናንም ሥጋውን ደሙን ተቀብለው ለዘላለም ከረሃበ ነፍስ ድነውበት ይኖራሉና የዚያ ምሳሌ። ኤልያስ ማለት ዘይት ማለት ነው። ወገደፍክዎ ታሕተ ዕፀ ኤልያስ ወታገምር 12 በመስፈርተ ኤልያስ እንዲል ትውልዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
መስብክት ዘኤልሳዕ፣ የኤልሳዕ ማሰሮ አንቺ ነሽ። በዘመነ ረሃብ ደቂቀ ነቢያት ኤልሳዕን ሊጠይቁት መጡ። ደቀ መዝሙሩ ግያዝ ይባላል። ስብቆ ለቅመህ ቀቅለህ አንድ አድርገህ ስጣቸው አለው። እሱም መራራውንም ጣፋጩንም አንድ አድርጎ ቀቅሎ ቢሰጣቸው ቢመራቸው ሕምዝ ባቲ ለልህኩተ ነቢይ ሕምዝ ባቲ፣ የነቢዩ ማሰሮ መርዝ አለባት፣ መርዝ አለባት ብለው ጮኹ። ዱቄት ጨምረህ አላትነህ ስጣቸው አለው። ዱቄት ጨምሮ አላትኖ ቢሰጣቸው ተጣፍቶላቸው ተመግበዋል። ይህ ምሳሌ ነው። ማሰሮ የእመቤታችን ምሳሌ፣ ሐምል የትስብእት ምሳሌ፣ ሐሪጽ የጌታ ምሳሌ፣ ጥምቀት ማይ የጥምቀት ምሳሌ፣ ምረት የፍዳ የመርገም ምሳሌ። ኤልሳዕ ማለት መልአክ አቃቤ ሀገር ማለት ነው። ትውልዱ ከነገደ አሴር።
ጽንስ ምስለ ድንግልና ዘኢሳይያስ።
ነቢዩ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ብሎ የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። ትውልዱ ከነገደ ስምዖን።
ብኩርና እንበለ ሩካቤ ዘዳንኤል።
ነቢዩ ዳንኤል እብን ተበትከ ዘእምደብር ነዋኅ ዘእንበለ እድ ወይትሐተም ራእየ ነቢያት ወይትቀባእ ቅዱሰ ቅዱሳን ስሙ ለልዑል ቅዱሰ ቅዱሳን ብሎ የተናገረልሽ አንቺ ነሽ። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ከነገደ ይሁዳ።
ወደብረ ፋራን ዘእንባቆም።
ነቢዩ ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ወእምአህጉረ ይሁዳ ከደነ ሰማያተ ስኑ ብሎ የተናገረልሽ አንቺ ነሽ። ነቢዩ ዕንባቆም ለአጫጆች ምሳ ይዞ ሲሄድ የእግዚአብሔር መልአክ መጥቶ ዕንባቆም ዕንባቆም ብሎ ጠርቶ ሰድ ዘንተ ምሳሐ ለዳንኤል ውስተ ዘሀሎ ውስተ ግበ አናብስት ዘባቢሎን፣ በባቢሎን በአንበሳ ጉድጓድ ላለ ለዳንኤል ውሰድለት ይህንን ምሳ አለው። አይቴኑ ዳንኤል ወአይቴኑ ባቢሎን፣ ዳንኤል ማን ነው? ባቢሎን ወዴት ነው አለው። ወጾሮ በስዕርተ ርእሱ ይላል፣ ከጸጉሩ አንዷን ቅንጣት ይዞ አንጠልጥሎ ጉድጓዱ እንደታተመ አስገብቶ ዳንኤል ዳንኤል ሰድ ዘንተ ምሳሐ ዘወሀበከ እግዚአብሔር፣ ምሳህን እግዚአብሔር ሰጥቷልና ይሄው ውሰድ አለው። እሱም ተዘከረኒኑ እግዚአብሔር ዘኢየኀድጎሙ ለፍጡራኒሁ፣ ትንኝንስ እንኳን በምግብ የማይዘነጋ እግዚአብሔር አሰበኝን ብሎ አመስግኗል። እንደታተመ ዕንባቆምን ከጉድጓዱ አውጥቶ ከነበረበት አድርሶታል። ይህ ምሳሌ ነው። ጉድጓድ የእመቤታችን ምሳሌ፣ ዕንባቆም የጌታ ምሳሌ። እንደታተመ ገብቶ እንደታተመ እንደወጣ ጌታም በሕቱም ድንግልና ተጸንሶ በሕቱም ድንግልና የመወለዱ ምሳሌ፣ ዳንኤል የምእመናን ምሳሌ። ምግቡን ይዞለት እንደሄደ ጌታም ወደዚህ ዓለም መጥቶ የምእመናን ምግባቸው የሚሆን ሥጋውን ደሙን የመስጠቱ ምሳሌ። ፋራን ማለት የኃያላን ቦታ ማለት ነው። በሀገራቸው ስንኳን ወንዶቹ ሴቶቹ ኃያላን ናቸው። ቀኝ ቀኝ ዓይናቸውን ቀኝ ቀኝ ጡታቸውን ይነድፉታን ይሰልቡታን፣ ቀስት ለማስረር እንዲመቻቸው። እመቤታችንም ከዚህ የበለጠ ኃይል አለን? በሕቱም ድንግልና ጸንሳ በሕቱም ድንግልና ወልዳለችና፣ አንድም የኃያላን ሥላሴ ማደሪያ ሆናለችና። ዕንባቆም ማለት ማእምር ልብው ጠቢብ ማለት ነው። ትውልዱ ከነገደ ስምዖን።
ምስራቅ ዕፁት ዘሕዝቅኤል።
ነቢዩ ሕዝቅኤል ያያት አዳራሽ የታተመች የተቆለፈች አዳራሽ አንቺ ነሽ። ሐተታ እንደ ውዳሴ ማርያም በዓለሙ ሁሉ አሞራ ሞልቶ ቀይ ጎልማሳ ሰይፍ ይዞ በሰይፍ አንገት አንገቱን እየቀላ ሲጥለው ተመልክቷል። ይህ ምሳሌ ነው። አሞራ የአጋንንት ምሳሌ፣ ሰይፍ የስልጣን እግዚአብሔር ምሳሌ፣ ቀይ ጎልማሳ የጌታ ምሳሌ። በሰይፍ አንገት አንገታቸውን እየቀላ ሲጥላቸው ማየቱ ጌታም በስልጣኑ አጋንንትን ድል የመንሳቱ ምሳሌ። ሕዝቅኤል ማለት ጽኑ ጽንዓ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ።
ወሙጻአ ሕግ ዘቤተልሔም።
ሕግ ይወፅእ እምጽዮን ወቃለ እግዚአብሔር እምኢየሩሳሌም ተብሎ የተነገረልሽ አንቺ ነሽ። ሕግ ቃለ እግዚአብሔር አንድ ወገን የጌታ ምሳሌ፣ ኢየሩሳሌም ጽዮን አንድ ወገን የእመቤታችን ምሳሌ። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወምድረ ኤፍራታ ዘሚክያስ።
ነቢዩ ሚክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከማከ ወመኑ ከመ እግዚአብሔር አምላክከ ማለት ነው። ትውልዱ ከነገደ ንፍታሌም።
ዕፀ ሕይወት ዘሲሎንዲስ ወፈዋሲተ ቁስሉ ለናሆም።
ዕፀ ሕይወት ዘሲሎንዲስ፣ የሲሎንዲስ ዕፀ ሕይወት አንቺ ነሽ። ይህ ሲሎንዲስ ሕሙማንን ወደሱ ሲመጡ ሕመማቸውን ደዌያቸውን አውቆ ዕፅ እየተከለ አንተ ከዚህ ተቀመጥ፣ አንተ ከዚህ ተቀመጥ እያለ ይፈውሳቸው ነበር። መፈወሷ የእመቤታችን ምሳሌ ብትሆን ነውና፣ ይህስ ምንም ቢሆን እመቤታችንንስ በፈላስፋ ዕፅ አይመስላትም ቢሉ ይህ አምኗል፣ ተጠምቋል፣ ብዙ ድርሰትም ደርሷል። በድርሰቱም ዕፀ ሕይወት ለእንተ ይትአመንዋ ወዕፀ ሕይወት ለእንተ ይትመረጐዝዋ የሚል ተገኝቷል። ወፈዋሲተ ቁስሉ ለናሆም፣ ናሆም ከቁስለ መከራው የዳነብሽ አንቺ ነሽ። ናሆም ባቢሎን ኩሰ ይጽልኪ ወአልቦ ዘይፌውሰኪ፣ ባቢሎን ቁስለ መከራሽ ጸና፣ አንቺን የሚያድንሽ የለም፣ እኔን ግን ወልደ እግዚአብሔር ሰው ሆኖ ሥጋ ለብሶ ያድነኛል ብሎ ተናግሯልና። ናሆም ማለት ፈውስ፣ ፈዋሲ፣ ፈውሰ እግዚአብሔር ማለት ነው። ትውልዱ ከነገደ ዛብሎን።
ትፍስሕት ዘዘካርያስ።
ዘካርያስ አብርሂ አብርሂ ጽዮን ተፈስሒ ተፈስሒ ኦ ወለተ ጽዮን ብሎ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
ነቢዩ ሚልክያስ ተፈስሒ ቤተ ይሁዳ ወተሐሰይ ቤተ እስራኤል ብሎ የተናገረልሽ አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ከነገደ አሴር።
ኦ ድንግል አምሳለ ወትንቢት።
አምሳል ወትንቢት ነቢያት ድንግል የነቢያት ምሳሌያቸው አንቺ ነሽ አለ። ትንቢት ይናገሩላታል፣ ምሳሌ ይመስሉላታልና።
ሞገሶሙ ለሐዋርያት።
የሐዋርያት ባለሟላቸው አንቺ ነሽ አለ። ባለሟል የሚያደርገች የሐዋርያት ባለሟልነታቸው አንቺ ነሽ አለ። ባለሟል የሚያደርጋቸው ጌታን ስለወለደችላቸው፣ አንድም እሷ ባለሟል ታደርጋቸዋለችና።
እሞሙ ለሰማዕት።
የሰማዕታት እናታቸው አንቺ ነሽ አለ። ሰማዕትነት ብቻ እሳቱን ስለቱን መታገስ አይደለም፣ በሃይማኖት ምክንያት መሰደድም ሰማዕትነት ነው። ስደትን ባርካ ጀምራ የሰጠች እሷ ናትና።
ወእህቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ አለ። በንጽህና በቅድስና ትመስላቸዋለችና እገሊት እገሌን ትመስላለች እህቱ ትሆን እንዲሉ፣ አንድም እህትነ ነያ እህትነ ነያ እያሉ ያመሰግኗታልና።
ትምክህቶሙ ለወራዝት ደናግል ወመነኮሳት እለ ይተግቡ በውስተ አናቅጽሃ መዓልተ ወሌሊተ።
በመዓልትም በሌሊትም በየበሮቿ ቁመው ለጸሎት የሚተጉ የወራዙት የደናግል የመነኮሳት መመኪያቸው አንቺ ነሽ። ወራዙት ዕድሜ ታሰጠናለች ብለው ይመኩባታል። ደናግልም በድንግልና ታጸናናለች፣ አስበ ድንግልናችንን ታሰጠናለች ብለው ይመኩባታል። መነኮሳትም በምንኩስና ታጸናናለች፣ አስበ ምንኩስናችንን ታሰጠናለች ብለው ይመኩባታልና። መዓልተ ወሌሊተ አለ። በመዓልትስ ይሁን በሌሊት ምን መትጋት አለና እንዲህ አለ ቢሉ ለታቦታቲሃ ይላል። ለታቦቶቿ የሚተጉ ነገ ታቦተ ልደታን ታቦተ በዓታን ሂደን እንሳለማለን እያሉ እያሰቡ ያድራሉ። ሲነጋ ሂደው ይሳለማሉና። አንድም ለመጻሕፍቲሃ ይላል። ለመጻሕፍቶቿ የሚተጉ ነገ ድርሳነ ልደታን ድርሳነ በዓታን ሂደን እንሰማለን እያሉ ሲያስቡ ያድራሉ። ሲነጋ ሂደው ይሰማሉና። አንድም ለመምህራኒሃ ይላል። ለመምህራኖቿ የሚተጉ ነገ ሂደን ድርሳነ ልደታን ድርሳነ በዓታን አንብባችሁ ተርጉማችሁ አሰሙን እንላቸዋለን እያሉ ሲያስቡ ያድራሉ። ሲነጋ ሂደው አንብባችሁ ተርጉማችሁ አሰሙን ይሏቸዋልና። አናቅጽ ብሎ ጠራቸው መጽሐፍትን መምህራንን። የተዘጋ ደጅ ሲከፈት ያልታየ ምስጢር እንዲገለጥ በመምህራንም በመጽሐፍትም ያልታየ ምስጢር ይታያል ይገለጣልና። አንድም በህዋሳቲሃ ይላል። በህዋሳቶቿ የሚተጉ በእንተ አብራኪሃ እለ ሐቀፋከ በእንተ አእጋሪሃ እለ አንሶሰዋ ምስሌከ በእንተ አጥባቲሃ እለ ሐጸናከ እያሉ ህዋሳቶቿን አማላጅ በማድረግ በመዓልትም በሌሊትም ዘወትር በየበሮቿ